ሰላም።
ከህግ አካል ነው የመጣሁት። ወደ ጣቢያ ሄደን ቃል እንሰጠው ፈልጌ ነበር።
እሺ፣ እናመሰግናለን። በመጀመሪያ ቤታችን ስለመጣ የህግ አካል ስለሆንክ እናከብራለን። በመጀመሪያ መታወቂያህን አሳየን። ከዛ በኋላ ደግሞ እኛን ለማውራት መጥሪያ አሳየንና አብረን መሄድ እንችላለን።
እሺ። ያለውኝ የህግ አካል ነኝ፣ አክብሩኝ። በመቀጠል አንቺ እህቷ ነሽ፣ የቤተሰብ ነሽ።
እህት ነኝ።
አንተ ደግሞ ህጋዊ ባሏ ነህ።
ህጋዊ ሳይሆን ባሏ ነው።
ህጋዊ ባሏ ነው።
ገና ህጋዊ ባሏ
እሱ አለኝ፣ ሁሉ መረጃ አለኝ እጄ ላይ።
ህጋዊ ባሏ ካልሆነ እኮ ወንጀል ነው። ይሄ ሌላ ወንጀል ነው፣ ሌላ ወንጀል ነው።
እግዚአብሔር ወረቀት የላቸውም ነገርኩህ። Boyfriend ዷ ነው። አብረው ኖረዋል። ይለያያሉ፣ ይጣላሉ ምናምን እሱ አይመለከተኝም።
ወረቀት አለኝ ያሳያሉ።
ይኸውልህ የእኔ ወንድም፣ እኔ ግን አሁን ይሄ የኔ ግቢ ነው። በእኔ ግቢ ይሄንንም እሷንም ስለማልፈልጋት እዚህ ግቢ፣ አንተ ግን የህግ አካል ስለሆን ግባና ልጅቷ ጤንነቷን ተገዳ እንደሆነ እዚህ የተቀመጠችው ያለ ፍላጎቷ ይሁን ዘመዷ አልሁን አልሁን የምትፈልገውን information እኔ ደጆኝልህ አንተ ጠይቅልህ።
እኔ ለምን
ልታገኝህም ልታወራም አትፈልግም። መጀመሪያ ሰላም ይፈልጋል። እሷም የተናገረችው ነገር ይሄ ነው። ሂድ አልኩህ፣ ሂድ አልኩህ።
አልወጣም። እግዚአብሔር እመታታለሁ። አሁን ሰለቸኝ ከዚች ልጅ ጋር ማውራት። አንቺ ውጪ።
ምንድን ነው ያጠገበሽ?
አልወጣም። እኔ እመታሻለሁ፣ በእውነት
እኔ እኮ ሰበብ ትሆንብናለች ብዬ እኮ ነው መለጠፍ ከብዶኝ አይደለም፣ ግን ሴት ልጅ በእጄ አላነሳም።
መድኃኒዓለም እንደው መድኃኒዓለም ኧረ
ኧረ ሂጂ።
ኧረ አንቺ ውጪ በእናትሽ።
አልወጣም። ይኸው ፖሊስ መጣ። ሂዱና ክፈቱ።
ለምን የምንከፍተው? ሂጂ ክፈቺ።
ማነው ታዲያ?
አንቺ አለሽ እንደመጣሁ
እንዴ? አሁን ይኸውልሽ ልትባች የነበርሽውን እነሱ ፊት ትደግሚዋለሽ። እሺ? ልትሰድቢኝም የሞከርሽውን ስለ ፖሊስ የተናገርሽውን እያንዳንዱ ነገር እነሱ ፊት ትደግሚዋለሽ። እንዳትረሺ፣ አንተም እንዳትረሺ፣ አንቺም እንዳትረሺ። ታዲያሽ ትናገሪያታለሽ። ምን ብለሽ እንደነበረ ትናገሪያታለሽ። አብሼ ና ግባ፣ ና ግባ፣ ና አባት ና። እሺ፣ እሺ።
ከህግ አካል ነው የመጣሁት። ወደ ጣቢያ ሄደን ቃል እንሰጠው ፈልጌ ነበር።
እሺ፣ እናመሰግናለን። በመጀመሪያ ቤታችን ስለመጣ የህግ አካል ስለሆንክ እናከብራለን። በመጀመሪያ መታወቂያህን አሳየን። ከዛ በኋላ ደግሞ እኛን ለማውራት መጥሪያ አሳየንና አብረን መሄድ እንችላለን።
እሺ።
እሺ፣ እሺ።
መሄድ እንችላለን።
እነሱ ይሂዱ፣ እኛ ግን ሩታን እናናግራት አይሻልም?
ወንድም ይቅርታ፣ ባለቤት ያለችው እዚህ ነው። እሺ፣ ባለቤት
እሱን ህግ አካል ቦታ ሄደ እሱን ሌላ ታሪክ ነው። ይሄ የኔ ቢሆን ይቅርታ፣ ይሄ የኔና የሱ ቤት ነው። የኔና የሱ ቤት ህግ አካል ጠርቶ እናንተ ጠርታችሁናል አይደል? እኛ ወደዛ ቦታ እንዳለን ቤት በራችንን ቆልፈን ነው የምንሄደው። ማንንም በአንድ ሰው እዚህ ጋር
አናግረናት። ለምን መሰለህ? አንደኛ ከእሷ ምላሽ
By the way እናንተ ጋር እኔ case አለኝ። አላየኸኝም መሰለኝ እንጂ ባለፈው መጥቼ ነበር። አዎ case አለኝ። ለዛ ነው ምንም ያልመሰለኝ።
ፊትሽ አዲስ አልሆነብኝም።
አዎ thank you።
ስለዚህ መግባት እንችላለን።
አይ አትችሉም። ይሄ
ሰው ቤት መግባት አይችሉም።
የተፈጠረውን ነገር ሁለታችሁም ያለውን ነገር ከዚህም ጎን ከዛም ጎን ያለውን ነገር
እዛ ሄደን ማውራት ያለብን ሁላ።
ካሜራውን ዝቅ አድርገው።
አይ ይሄ የኛ ነው፣ ህጋዊ ነው፣ የኛ ነው፣ የራሳችን
ምን ማለት ነው?
ቦታ ላይ እንደዚህ
የህግ አካል አይሆንም። ና ና ዝቅ አድርገው።
እሺ ዝቅ አድርገው፣ ዝቅ አድርገው።
አይሆንም። እሺ፣ በመቀጠል አንተ መግባት የፈለግከውን እናንተ ደግሞ መከልከል የፈለጋችሁ ነገር እያንዳንዱን ነገር ከሁለት ጎን ሆኖ ለማየት ወደ ህግ አካል ሄዳችሁ ቃል ሊሰጡ ፈልጋለሁ።
Thank you.
የተፈጠረውን ነገር እንድታስረዱ ፈልጋለሁ።
እናንተ ደጁን እኔ አንዴ ልጅቷን አይቼ
No, no፣ እንዴ እንደዛማ መሆን የለበትም። እዚህ ጋር ቆማ እሱ ቆሞ እኛ ገብተን እናናግር።
ይቅርታ፣ አንተ የህግ አካል
እናንተ የከለከላችሁበት ምክንያት ይኖራችኋል። እነሱ ደግሞ ማየት የሚፈልጉበት ምክንያት አለ። እሱ እንዳመለከተው ከሆነ ባለቤቴ ናት እዚህ ያለችው ደብቀዋታል ነው የሚሉት።
ስለዚህ እዛ ነው የምናወራው። No, no፣ እህቴ ናት። የኔ የኔ እህት ናት።
ለእሷ
Okay።
እህቷ አይደለችም፣ ዘመዴ ነች ነው እያለች ነበር።
እህቷ ነች።
ሲጀመር ዘመዷም ላትሆን ትችላለች።
አዎ እሱ የጣራ ነገር የለውም።
አሁን ልጅቷ ጭቆና ነው እየደረሰባት ያለው ማለት ነው።
አልደረሰበትም።
ስለዚህ
ሲጀመር በር ዘግታችሁ ራሱ ምን እንደምታደርጓት አናውቅም።
ማስረጃ አላችሁ?
ነገርኩ።
ልጅቷ ጤነኛ መሆኗን እና ቆይ ስለ ህግ ስለማታውቁ ነው። እኔ በደንብ ጠንቅቄ አውቃለሁ። ልጅቷ መታ አንድ ዘመዴ መሆኗን ስለታመመች መሄድ ስለማችል ዘመዴ መሆኗን እህቴ መሆኗን እና እንዳልተጨኮነች እኔ አንተን ይዤ ውስጥ አሳይህና ከዛ እንሄዳለን።
ሲቀጥል
እሱና እሱ ግን እኛ ቤት ከተገደደችን በግል ጠይቃታለሁ።
አይገቡም። መብታችን ነው። እሱ ገብቶ እሱ ገብቶ ማየት ይችላል። አንተ ግን አትገባም።
አንተ አትገባም፣ አትገባም፣ አይገባም።
ሞቻለሁ።
ይሄ የእኔ ቤት ነው።
መጀመሪያ እኔን እዚህ ጋር አለውኝ የህግ አካል ነኝ፣ አክብሩኝ። በመቀጠል አንቺ እህቷ ነሽ፣ የቤተሰብ ነሽ።
እህት ነኝ።
አንተ ደግሞ ህጋዊ ባሏ ነህ።
ህጋዊ ሳይሆን ባሏ ነው።
ህጋዊ ባሏ ነው።
ገና እንትን ህጋዊ ባሏ ነው።
አሳያለሁ። እሱ አለኝ፣ ሁሉ መረጃ አለኝ እጄ ላይ አይደል?
ህጋዊ ባሏ ካልሆነ እኮ ወንጀል ነው።
እሷ ብዙም
ይሄ ሌላ ወንጀል ነው፣ ሌላ ወንጀል ነው።
እግዚአብሔር ወረቀት የላቸውም ነገርኩህ።
ነገር ግን Okay።
Boyfriend ዷ ነው። አብረው ኖረዋል። ይለያያሉ፣ ይጣላሉ ምናምን ምናምን እሱ አይመለከተኝም።
ወረቀት አለ ያሳያሉ።
ይኸውልህ የእኔ ወንድም፣ እኔ ግን አሁን ይሄ የኔ ግቢ ነው። በእኔ ግቢ ይሄንንም እሷንም ስለማልፈልጋት እዚህ ግቢ፣ አንተ ግን የህግ አካል ስለሆን ግባና ልጅቷ ጤንነቷን ተገዳ እንደሆነ እዚህ የተቀመጠችው ያለ ፍላጎቷ ይሁን ዘመዷ አልሁን አልሁን የምትፈልገውን information እኔ ደጆኝ አንተ ጠይቅና፣ ስለዚህ እኔ አስገባታለሁ። አንተ እዚህ ጋር አትመጣም። ና ና የእኔ ጌታ።
እኛ ለምን አንገባም? እኛ ብንገባስ?
እናንተ እዛ ነው የምትሆኑት። ያለውን ነገር አይቼ መሄድ ካለባትም ትሄዳለች፣ መሄድ ከሌለባትም እዚህ ያለውን ነገር ቃሏን እንቀበላለን።
እናመሰግናለን።
እናንተ እዚሁ ነው።
አንተ እናመሰግናለን። አስገባት።
አለፍላጎቷ እንዳለች ይታወቃል። አለፍላጎቷ
እናያለን። እሱ ያለ ፍላጎቷ እዚህ መሆኗን እናያለን።
አለፍላጎቷ ነው ያስቀመጣችኋት። በቃ አለቀ። በፍላጎቷ
ያለ ፍላጎቷ የሚሆነው ከአንተ ጋር መሆን ነው።
አለፍላጎቷ ነው።
ከአንተ ጋር መሆን ነው።
ሲቀጥል እንዳስገደዳችኋትማ ዛሬ ሁሉንም ነገር ይወጣልሻል። አዳሜ ትበሰብሻታለሽ። እሱ ነው ይቀጥሽ።
ዳን ነገር ልንገርህ፣
ጠባይ ሲጀመር አይገዛችሁም። እናንተ ጠባይ ቢገዟችሁ ኖሮ ማለት ነው እስከ ዛሬ እየመጣን ስንለምናችሁ ብዙ እናዝነላችሁ።
አሁን ምንም አዲስ ነገር አልፈጠርም። አሁንም የትኛውም ህግ ቤታችን ውስጥ ድረስ አያስገባም።
ተርበተበተ እኮ
አንተ
ምናምን አለ።
እንባችሁ መጣ እኮ። ድሮንም እኮ የህግ አካል ሲመጣ በጣም ጥሩ ነው። ነገሩን እስከዛሬ ድረስ በቁም ነገር መያዝ ነበረ።
አክብሬ ነው እዚህ ድረስ እንደውም እንድትገባ ያደረኳችሁ።
አሁንም ቢሆን ማለት ነው
አሁንም ከበር እንድታልፍ አለማድረግ እችላለሁ።
የህግ አካል ሲመጣ ተርበተበት።
የህግ አካል አከብራለሁ። በቃ የህግ አካል ነው፣ አከብረዋለሁ።
በመጀመሪያ ማለት ነው አንቺ ምን ሆነሻል? ፖሊስ አለ አይደል? በቃ ተይ አትከራከሪ ከእሱ ጋር።
እና ታዲያ ምን አድርጊ ነው የሚለኝ? ይኸውልህ የኔ እናንተ ነገር ማለት ነው በኋላ ጨርሰዋለን። በኋላ ይኸውልህ ሌላ ጊዜ እንጨርሰዋለን። ይኸውልህ ቅድም እኮ እንዴት እንዳደርገው ስናናገረኝ
ፖሊስ አለ አይደል? በቃ ፖሊስ ይዳኘናል። እንዴ እኛ ነን እኮ አሁን ባለመብቶቹ እኛ ነን። እኛ ነን እኮ የህግ አካል እንደሚመጣ ነው አይደል? ስለዚህ አንቺ ምንም የሚያገባሽ ነገር የለም። በቃ አርፈሽ ተቀመጪ።
ሌላ አባት ትንሽ ጠጋ ትንሽ ወደ ጠጋ። ይኸውልህ ከዚህ ጋር ባታልፉ ደስ ይለኛል።
እኔ እኮ ይሄ ነገር እኮ
ህፃን እኮ ነው እሱ ህፃን ነው።
የኛ ግዛት ነው። ማናችሁ መግባት አንችልም።
እኔ ምን ላድርግ ታዲያ አብርሃም?
በቃ ተይው፣ በቃ አያገባሽም። በቃ ስለሱ ፖሊስ ይዤ የመጣሁት እንድትከራከሪ ነው እዚህ ጋር።
አብርሃም ጥሩ ሰው ነው።
እኔ በጣም ሰለቸኝ።
ተይው በቃ አያገባሽም። የፈለገ ነገር ነው አያገባሽም። በቃ
እኔም እኮ ሴት ነኝ እኮ ክብር አለኝ እኮ።
አያገባሽም። በቃ ተይው፣ የራሱ ጉዳይ ሄደው
ክብር ካለሽ ነግራ ራስ መሄድ አይጠበቅብሽም ነበር።
ክብሬን ዝቅ አላደረኩም። እንደውም ከአንተ ጋር የሆንኩ ጊዜ ነው ክብሬን ዝቅ ያደረኩት።
እኔም አኩሪያትሽ ነኝ ታውቂያለሽ። እኔን የመሰለ ልጅ የትም አታገኝም።
በጣም የትም አላገኝም። አጠገቤ ባትደርስብኝ ደስ ይለኛል። እንደምጠላ ታውቀዋለህ። ልቦና ያውቀዋል።
እንደምትወጂ ነው ስለምትወጂ ነው የምትንገበገቢው።
ተወኝ።
እኔ በአብርሃም ለማስቀናት አትሞክር። አልቀናም። ገባሽ አይደል? አልቀናም።
ስለምትቀና ነው ስለምትቀና ነው እንደዚህ
ይዘሽ የትም ተሽከርከሪ። በቃ እንደ አዲስ ቦርሳው ተከታትለሽ የትም ትመጫለሽ።
እሱ ነገር እኮ ነው ያናደደኝ።
አያስቀናም።
እንደዛ መሆን ትቀናለህ።
በሱ አልቀናም።
አንተ በእኔ ስለምትቀና ነው።
አልቀናም።
እሱን ደግሞ እኔም አውቃለሁ፣ አንተም ታውቃለህ።
ትንሽ ራቅ፣ ትንሽ ራቅ፣ እንደዛ ራቅ።
ልቦና ያውቀዋል። አንተ በሩታ ሩታን አብረህ አድርገህ እኔን ለማስቀናት እየሞከርክ ነው አይደለ? እኔ ደግሞ አልቀናም።
ሩታማ በጣም ሩታማ በጣም ስርዓት አላት።
ለዛ ነው
ፖሊስ አለ አይደል? በቃ ፖሊስ ይዳኛል። ህፃን ህፃን አያርግሽ። አንቺ ያምሻል እንዴ?
እያናደደኝ ነው።
በቃ ተይው፣ የፈለገ ይሁን።
ይዛት ውጣ። ለምን ይዛት አትሄድም? ይዛት ለምን አትሄድም? ነገ ደግሞ አንቺ ምራሽን አጥፊ ደግሞ ለሱ ብለሽ ለደህና ሰው ነሽ። ሻይ ቡና እንዳሰጣሽ ምንም ማለት አይደለም። እስቲ ራቅ ራቅ ብዛት
እሺ በመጀመሪያ አንተ ያረከው ነገር በጣም ወንጀል ነው። ምክንያቱም ልጅቷ እንደዚህ የመሆኗ ትልቁና ዋነኛው ነገር አንተ እንደሆነ ቃል ሰጥታለች። አንቺም ደግሞ ተባባሪ እንደሆንሽ ነግራለች። አንደኛ እሷ እህቴ ናት ብላለች። ምንድን ነው የመጀመሪያው ነገር ቢኖር
ይቅርታ ላቋርጥህና ሌላውን ያው እነሱ ደግሞ ሌላ ነገር ስለሆነ የከሰሱት እኛም ባለፈው እንደነገርኩ ስለከሰስን እሱም ስሜቱን እዛ ሄዶ ይናገር፣ እኛም ስሜታችን ሄደን እናገር። ዋናው ግን እንድታቅልኝ የፈለግኩት እህት አይደለሽም ስላለ እሱን ነገር እንደመሰከረችልህ
ችግር የለውም። አንድ ጊዜ እያወራን ነው አይደል?
አስገድደዋትስ ቢሆን በምን ያውቃሉ?
በመጀመሪያ ከእሷ ቃሏን ተቀብያለሁ። አንደኛ አንተ የከሰስክበት ዋነኛው ነገር ታፍናለች፣ ታግታለች ነው የሚለው፣ እህቴ ናት ብላኛለች። ሁለተኛ ነገር ደግሞ እንደዚህ የመሆኗ ዋነኛና ትልቁ ነገር እሱ ነው። ላየውም አልፈልግም፣ አጠገቤ እንዲደርስ አልፈልግም። በትዳሬ ላይ ሌላ ትዳር አርጎብኝ ነው እንደዚህ ሆንኩት፣ ዋናው ነገር ትልቁ ነገር ብላ ቃሏን ስታለች። ከዚህ ባለፈ ግን ያለውን ቀሪ ነገር ደግሞ እዛ ሄደን እናወራለን። በጣም ይሄ ትልቅ ወንጀል እንደሆነ አታውቅም። በትዳር ላይ ትዳር
እኔ በመጀመሪያ ደረጃ በመጀመሪያ ደረጃ እሷ ምን ብለው እንዳሳመኗት እኛ የምናውቀው ነገር የለም።
እንደሚበሰብስ አሁን እናያለን።
እሺ፣ ለማንኛውም መጠቀም ያለብኝ ኃይል ካለ እጠቀማለሁ። ከዚህ ባለፈ ግን ወደ ጣቢያ ሄደን ቃላችሁን ሰጣላችሁ። ሁለታችሁም አንቺም ተባባሪ እንደሆንሽ ተናግራለች።
በፍቃደኝነት
ችግር የለውም።
Hello
አትንካት።
የመንቀዥቀዥ ውጤት መጨረሻው ይሄ ነው። ሞክራ ምን ፈልገህ ነው ተንቀዠቀዥ? አዎ።
ብዙ መንቀጥቀጥ ይሄ ነው ዋጋ ያስከፍላል።
ያለውን ነገር check አድርጌያለሁ። ሁሉን ነገር ጨርሻለሁ። ቀሪው
ማርሻ እንደሚገባ እናያለን። እሺ።
ወገን ያለውን ነገር
የሰው ህይወት አትፈታ።
ችግር የለም። እንሂድ አይደል?
እሺ አንዴ እኔ በእኔ ፊት ልናወራት እንችላለን።
እንደውም እሷ ልትናገር የፈለገችው ነገር ቢኖር ስላልቻለች ነው እንጂ እሷ ራሱ ቃሉን መታ መስጠት ትፈልጋለች። ነገር ግን ስላልቻለች ነው። እስከዛ ድረስ ግን በዚህም ጎን በዛም ጎን ያለውን ቃላችሁን ያልሽ ትፈልጋለች።
እኛ ብዙ መረጃ አለን። በመጀመሪያ ደረጃ
እፈልጋለሁ
እኛ ብዙ መረጃ አለን።
ምን ማለት ምን አለ?
መረጃ አለ።
ምን አለ?
ያለውን ነገር ቃል ካለ ስጣ
እኮ እንሂድና አንድ ጊዜ ከኔ ጋር
ልታይ እንደማትፈልግ ነግራለች።
ማልቀስ ነው
እኔ እናንተ እናውራት ገብተናል።
አይቻልም። ይሄ የእኔ ቤት ነው፣ አይቻልም።
ለምን መሰለህ? አንደኛ እሷ ምን ብላ እንዳስገደደቻት እንዳሳመነቻት ስለዚህ ገብተን አንድ ጊዜ ከኔ ጋር እንጠይቅ።
ይኸው እኮ እሷ አለ እንዴ። አሁን አንተም እየታገለህ ነው ያለው።
ወንድሜ እኔ ሌላ ኃይል እንድጠቀም አታርገኝ። በመጀመሪያ ልንገርህ፣ እሷ መናገር የምችለውን ተናግራለች። ህመሜ እሱን ባየው ቁጥር ይጨምርብኛል፣ ብትችል ከዚህ ዘልኝ ሂድ ነው ያለችው። ሁለተኛ ነገር ደግሞ እንደዚህ የመሆኔ ሚስጥር መጀመሪያ መነሻ እራሱ ነው ብላ
ወደዚህ ወደዚህ
እንደዛም ብለው የተናገሩት እኮ አስገድደዋቸው ሊሆን ይችላል። አስገድደዋቸው
ቢሆን አንተ የምታውቀው በዚህ ጎን ያለውን ነገር ቃል እዛ ሰጣችሁ መስጠት ይችላል። ከዚህ ባለፈ ግን እሷ ፈቃደኛ ሆና ልጅቷ ፈቃደኛ ሆና እኔ ላገኘው እፈልጋለሁ ካላለች በስተቀር ቤቱን መተህ ህጋዊ ቤት ነው አይቻለሁ። ቤቱን መተህ በየትኛውም ሰዓትና በየትኛውም ጊዜ መጠየቅ እንደማትችል ነው።
አይችሉም። ንገርልኝ በቃ አይችሉም፣ እንዳይመጡ
ቢያንስ ከኔ ጋር ሄደን አንድ ጊዜ እንጠይቅ። እንዴት እንደሚሆን እያየ
ከግቢያችን አስወጣን። መብታችን ነው ምን ሆንኩኝ?
እንዴት እንደሚሆን እያየ ነው።
ኧረ ወንድሜ ምንም አላልኩም አይደል እንዴ?
አሁን እዚህ ጋር የመጣሁት ሌላ ኃይል እንድጠቀም እንዳታረጉ።
እሺ እኔ
በዚህም ጎን በዛም ጎን ያለውን ነገር ሄዳችሁ እዛው ጣቢያ ያለውን ነገር በስነ ስርዓት ከዚህም ጎን አንተ የምታውቀውን ትናገራለህ፣ እነሱም ደግሞ የሚያውቁት ነገር አለ። እሷም እንዳስረዳችኝ የራሷ ነገር አለ። ሀቅ አላት፣ አንተ ማቃለህ ያለውን ቃል
አስገድደዋት ሊሆን ይችላል።
አስገድደዋት
እኔ እናንተ አንዴ ገብተን
አካባቢውንም ሰፈሩንም ሰላም እየነሳችሁ ነው።
ገብተን እንጠይቅ፣ ገብተን እንጠይቅ። አንድ ጊዜ።
እኔ ኃይል እንጠቀም እያደረጋችሁ ነው።
አይደለም።
ይህንን ነገር ለማድረግ እዛ መጀመሪያ ሰላም ይቀድማል።
የህግ አካል አታከብርም እንዴ አንተ?
አስቀድመን ገብተን እንጠይቅ።
የህግ አካል ነው አክብሩ።
አይደለም
እንሄዳለን እኮ እኛ እንሄድም አይደለም።
ስርዓት ያዝ፣ ስርዓት ያዝ።
እየገፈተረ እኮ ነው ያለው።
ስርዓት ያዝ። አችልም የሰው ሰው መግፋት አችልም።
መገፋት አይቻልም።
ቢሆንም እኔ ያለው እዚህ ጋር ለሚያስፈልገው ነገር እንትን ትላለህ።
መግፋት
እናንተን ደግሞ ቃል መስጠት ካለባችሁ ሄዳችሁ ያለውን ነገር
እኛም እኮ እኛ ያጠፋነው ነገር እኮ እኛ ያጠፋነው ነገር
አስወጣለን።
መሄድ እንችላለን።
እሺ አንድ ጊዜ እንጠይቃት።
ማየትም ማግኘትም እንደማትፈልግ ተናግራለች። አሁን እኔ ያለን አንሄድም። ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት?
እንሄዳለን ነው እንዴ? ለምንድን ነው?
ሰላም ይቀድማል ከምንም በላይ።
አዎ በጣም በጣም።
እናንተም በምፈልጋችሁ ሰዓት ትመጣላችሁ።
ኧረ አሁንም
ኧረ እኛ አብረን እንሄዳለን። ምንም አላደረግንም።
እኛ
ችግር የለውም።
በቃ እሱን ነው የምላችሁ። ሄዳችሁ ይሄ ሰፈር አካባቢ ባትረብሹ የተሻለ ነው። አሁን መሄድ ያለባችሁን ነገር ትሄዳላችሁ አትሄዱም?
እንሄዳለን። ለምን አንሄድም?
በቃ መሄድ ካለባችሁ እንሂድ። ኃይል እንጠቀም አታስገድዱ።
እሺ አንድ ጊዜ ላናግራት። እሺ እኔ ለምን አላናግራት?
ልታገኝህም ልታወራም አትፈልግም። መጀመሪያ ሰላም ይፈልጋል። እሷም የተናገረችን ነገር ይሄ ነው። ሂድ አልኩም ሂድ አልኩም።
ውጡ ውጡ።
እናንተም ተከተሉ።
እሺ እሺ እሺ። እኔ ዛሬ እንደዛ ስቄ አላውቅም።
ውድ ቤተሰቦቻችን ዛሬ የተፈጠረው ነገር በጣም ነው የሚያስገርመው። ምክንያቱም እነሱ እኛን ወንጀለኛ ማድረግ ነበር የፈለጉት፣ ግን ደግሞ በሕግ ፊት ሁላችንም እኩል ነን እና ጥፋተኞቹ እነሱ ሆነው ተገኝተዋል።
እኮ እኔ ራሴ ነው የሚመኝ በእውነት በጣም ነው ማለት አንደኛ ሳቄ መጣ፣ ሁለት እንደዚህ አቅደውባቸው የሰው ልጆች እንዲህ በሰው ላይ ተንኮል አስበው ፖሊስ ይዞ ምን ብሎ መምጣቱ እኛ ምንም አለ እኛ እኮ ከቤታችን ውጡ ነው ያልነው። ከቤታችን ውጡና በህግ ቦታ ችግር የለውም። ሰው እንዴት ነው ያ ሁሉ ነገር የደረሰባቸው እንግዲህ በራሳቸው በፈጠሩት ባመጡት ሰው
እዛ ጋር ሲደርሱ ጥፋተኞቹ እነሱ ሆነው ተገኝተዋል። ምክንያቱም እኛ ምንም አላረግንም፣ ቤታችን ውስጥ ራሳቸውን የገቡት። ሩታ ዛሬ አይደለም የመጣችው፣ በፈቃደኝነት ፈልጋ እህቷ ስለሆነች እሷ ጋር ነው የመጣችው። እሷ ጋር ለማረፍ ስትመጣ አብርሃም ምንድን ነው ያለው? ልጅቷን አግተዋታል።
Even እኔ አልነበርኩም ታስታውሳለህ አይደል? ዳኒ ነው ይዟት የመጣው። እኔ እንኳን ስራ ላይ ነበርኩኝ። ፈልጋ አምና ነው የመጣችው እና
እነሱ ግን ብለው ያስወሩት ምንድነው ታፍናለች፣ እነ ዳኒ ያሳፍነዋታል ነው ያሉትና እዛ ጋር ስንደርስ ግን የህግ አካሉም ውስጥ ገብቶ ነገሮችን አረጋግጦ ነው የወጣው። ምንም ነገር እንደሌለ ሲያቅ፣ ስለ ዝምድናቸውም ሲያቅ እንግዲህ ራሳቸውን ጥፋተኛ አድርጓቸዋል።
በራሳቸው መንገድ ታስረዋል። Anyways
እና ይሄ ለእኛ እውነት ለመናገር ደስ ብሎኛል።
እኛ ሲጀመር ክፉ አይደለንም ማለት ልናመጣላቸው አንችልም፣ ግን አስተሳሰቡ አሳቀኝ። በቃ ይሄን ያህል ነው በሰው በሴት ልጅ የሚቀልደው፣ በሴት ልጅ ህይወት፣ በሴት ልጅ ማንነት። እሷ እንደዛ ለፍታ ያገኙትን እኩል ሀብት እንኳን አልሰጣትም። መታከሚያ ዞር ብሎ አላያትም። ሁሉም ነገር የምናደርገው እኛ ነው እና ቤተሰቦች እውነት በጣም ነው የሚያሳዝነው።
በቃ እንትን የሚያደርጉት ነገር ሞቀ እንዴ? ፀሐይ አለ አይደል?
ብቻ
AC መክፈት ትችላለህ። ሞቀ እና shame ነው የያዘኝ። ምክንያቱም በዚህን ያህል ሰው ልጅ ለመጉዳት እኛ እኮ ምንም ነገር አይደለም። አሁን ትረጋጋ። አሁን እኔ ሁሌ ሰው የሚያስበኝ የተጣላው የምጣላ አይደለም። ለሩታ አሁን ብርቱካንና ሙዝ ነው የሚያስፈልጋት። እንደው ስለ እግዚአብሔር እሷን የሚክስ ነገር ቪዲዮ ሰርቶ ይቅርታ ብሎ ካሽኝ ልካስሽ እወድሻለሁ ምናምን የሚል ልቧን የሚጠግን ነገር ነው እንጂ 1 ኪሎ ብርቱካንና ግማሽ ኪሎ ሙዝ ይዞ ስለመጣ ህይወት እኮ አይስተካከልም። እኛ ደግሞ የብርቱካንና የሙዝ ችግር የለብንም።
እሷ ከሱ የፈለገችው ብርቱካንና ሙዙን አይደለም የፈለገችው፣ እሱነቱን ነበር የፈለገችውና እሱ በዛ ጋር ሄዶ ሌላ ቪዲዮዎች እየሰራ እሷን እያስከፋት እዚህ ጋር መጥቶ ደግሞ ጠያቂ ልሆን አለ።
በዛ ላይ ደግሞ ወሬም ሰምተናል። አብረው ሊኖሩ ነው ከፍቅር ጋር ሰምታለህ።
አስቢ። እኔ አሁን
ስለዚህ እኔ የተናደርኩት ምንድነው ንብረቷን መልስላት፣ ጠቅሞ አይደለም ግን በእሷ ባፈሩት ንብረት ሌላ ሴት ገብታ አትኖርም። ይሄ እኮ እንደማጭበርበር ነው በጣም። እንግዲህ አደራ ብላ እሱ ጋር ተቀማጭ ሆኖ ሁሉ ነገር እየተደረገ ባለበት ሁኔታ ላይ እሱ ከካዳት ከባድ ነው።
እኔ ምን አስቡ እንደሆነ አላውቅም። እኔ ነገሮችን እዚህ ጋር ሲመጣ ጥሩ ለመሆን የሚያደርገው ነገርና እዛ ቪዲዮ ላይ እያደረገ ያለው ቲክቶክ ላይ የሚለቀው ዩቲዩብ ላይ የሚለቀው ነገር ልጅቷን
የሚገርማችሁ ነገር እኔ ያየሁት ነገር ራሱ አለ ሌላ ነገር ማለት ነው። እዛ ሰምታለህ? ሳውዲ አረቢያ የምትኖር ልጅ ሳውዲ አረቢያ የምትኖር ልጅ አለች።
አዎ፣
እኔ ሰው ነው የነገረኝ detail እውነታ እውነቱን ውሸት አላውቅም፣ ግን እሱንም አረጋግጣለሁ። ምክንያቱም የሚደወልለትን ስልክ ከቴሌ በህጋዊ መንገድ እናስወጣለን። እኛም በቃ እስከ መጨረሻ ነው የምንዳረሰው። By the way እኔ ቀላል አድርገውናል። በጣም የሚገርማችሁ ነገር ከሳውዲ አረቢያ ትናንት ተደውሎ በቃ እባካችሁ ጠብቋት፣ እባካችሁ እኛ ጨንቀናል፣ ስራ መስራት አልቻልንም፣ እህት ወንድሞቼ እባካችሁ ብለው ስንት ሰው እየደወለልን መሰላችሁ? በእውነት ተጨንቀናል እኮ እኛ።
ሜሪ መተሽ ጠይቂያቸዋለሽ ወይስ?
ያው ለሰው ልጅ መልካም መስራት እኮ ለራስ
አይ እኔ አልችልም። እኔ አልመጣ አልጠይቃቸውም። እንደውም ቢፈረድባቸው ደስ የሚለኝ።
ኧረ በስመ አብ ለሰውማ ክፉ አታስብ።
አይ አይ አይ
ቅጣታቸው አይ የከፋ ቅጣት እኮ የለም፣ ግን በቃ እግዚአብሔር ልቦና ይስጣቸው። እኛ እንደዛ ነው የምንለው እንጂ
ልቦና የማይስጣቸው ልጆቹ ልቦና ቢስጣቸው የሚገባቸው አይደሉም ነው የምልሽ
እንጂ ኧረ በስመ አብ ምን እናደርጋለን? ሰው ተሳስሮ እኮ የምንጠቀመው ጥቅም እኮ የለም። ግን ሁሌም የሆነ ነገር ከማድረግ በፊት መጀመሪያ ማስተዋል።
አያስተውሉም። እኔ እኮ ቢያስተውሉ እኮ ችግር የለውም። ግን ሜሪ አሁን ሩታን ከዕለት ወደ ዕለት የሚጎዷት ነገር ከዕለት ወደ ዕለት የሚጎዷት ከዕለት ወደ ዕለት የሚያሳምሟት ነገር ነው የሰለቸኝ።
እኔ እኮ ፊቴ ራሱ ፀሐይ ነው የቀጠቀጠኝ።
ልጅቷ ተጎዳች፣ በእውነት ተጎዳች በጣም። እኔ ባተርፍስ እግዚአብሔር ብሎ ተረፈች እንጂ እቺ ባተርፍስ
ደስታቸው ነበረ ምንድን ነው?
በፍጹም እሷ ህይወቱን ይቀጥላል። Normal ነው ለሱ እኮ ከእሷ ጋር ህይወቱን ይቀጥላል። ፍቅር ተብዬዋ ጋር ግን እሷ ለቀረ ነው የዘላለም ጸጸት ነው ተታምቴ እሱ ምንም አይመስለውም። ግን ደግሞ በጣም የሚወዷ ቤተሰብ አላት። በህይወት ማለፍ ውድቀት እንኳን የማይመኝ ሰው ነው።
በጣም አንድ እህቴ ደውላ ነበረ። እንዴት ናችሁ? ኧረ ባካችሁ ባካችሁ የሩታን ነገር በቃ ብዙ ሰው እየተጨነቀ እየደወለ ነው እና እግዚአብሔር እኔ አሁን ደክሞኛል። በቃ የመጨረሻ የደከመኝ በእውነት ነው የምነግራችሁ። ከአቅሜያችን በላይ ሆኖባቸው ቀን ፀሐዩ፣ ሙቀቱ፣ ሌሊት አልተኛንም። አሟት ነበር ታውቃለህ፣ ትንሽ አሟት ነበረ ምናምን በቃ ደፋ ቀና ስንል አረፋልን ስንል ደግሞ መተው እነዚህ ደግሞ እንደምታዩት
ቤታችን ለቀን የምንሄደው እዛው አሁንማ ከታሰሩ ግልግል
No ዳኒ፣ አይ ነው እኛ ምን ያደርግልናል እንዲታሰሩ እንዴ?
አይ መታሰር
እውነት እኔ ያን ያህል ነው። እኔ ዋስ እንኳን የሚባሉ ዋስ ሆኜ አስወጣቸዋለሁ። ልልህ የፈለኩት አይደለም ዳኒ።
ለምን የዘመድሽ ባል ስለሆነ እሺ ለምንድን ነው ኧረ በስመ አብ ከዕለት ወደ ዕለት የሚያደርጉት ነገር እነሱ እየባሰ ሲሄድ
ከዚህ አንጻር ሳይሆን እኔ እኮ ያንተን ቃል ሲጀመር እኔ አታተሳሳት ያንተን ቃል ሳላከብር አይደለም ይሄን ከአንተ ጋር ሳልማከር አንድ እርምጃ እንደማልራመድ ታውቃለህ። ይሄን አይደለም እንደዛ እኮ አይደለም።
ዋስ ሁኚ አሪፍ ነው። ታዲያ ለምን ቤት የምንለቀው? ዋስ የምትሆኛቸው ከሆነ እኮ መጥተው ይኑሩ በቃ።
አይደለም እንደዛ እኮ አይደለም ዳንኤል፣ ልልህ የፈለኩት ምንድነው አይደለም ያን ያህል እኮ አይደለም ልልህ የፈለኩት መሰለህ፣ እኛ ያን ያህል ክፉዎች እንዳልሆንን ነው የተናገርን ያለ ነው።
ወይ አስታርቂያቸው።
እነሱ በመታሰራቸው እኛ የምናገኘው ጥቅም የለም፣ ግን አይድረሱብን። እኔም ተናግሬ የወጣሁት እኮ ዳኒ አትዘን።
የሚገባቸው ቢሆን እሺ
አሁን እኮ እንትን የለውም እኛ እንትን
እኔ አሳዘነችኝ በእውነት። አይ ነው ከአንቺ በሌላ ዝንላት እኮ አልችልም፣ ግን ደግሞ እሱ ከዕለት ወደ ዕለት እየባሰበት ነው እና እኛ ውሳኔ የማንወስን ከሆነ ምንድነው ትርጉሙ?
እኮ አሁን ይሄንን የምናደርገው እኮ በቃ already ቤታችን እንዳይገቡ ተጽፎ ይሰጣቸዋል። አለቀ። መጥሪያ እንደመጣልን እነሱ ጋር ከደረሳችሁ ኃላፊነቱን እኛ እንወስድም በሚለው በዛ ተስማምተን እንደዛ ነው ተፈራርመን የወጣ ነው። ስለዚህ ቤተሰቦች እኛም በጣም ደክሞናል። በዛ ላይ ብቻዋን ናት ያለችው። አሁን ውስጥ እንዳናወራ ብለን ነው በር ላይ ቆመን እያወራን ያለ ነው።
ስለምትወዱን፣ ስለምታከብሩን፣ ስለምታበረታቱን በጣም ነው የምናመሰግነው። እኛ ግን አዎ ጸልዩላት። እኛ ግን ለማንም ሰው ክፋት አናስብም። እኛ ይቅርታ አምኖ ይቅርታ ጥፋቱን አምኖ ይሄ አሁን ከጽጌ ከዚች ከአዲስ ከድሮ ፍቅረኛው ጋር ምናምን የሚያደርገውን ነገር ትቶ እሷን በፍቅር ከካሳት እኔ አብረው ቢሆኑ እኔም ዳኒም ደስተኛ ነን።
ችግር የለብኝም።
ግን ይቅርታ ሳይላት ልቧን ሳይክሳት ግን never ever አያገኛት። ይቅርታ ሳይጠይቃትና ቤተሰቦች በእኛ የተቀየማችሁ ካላችሁ ይቅርታ እንጠይቃቸዋለን። በጣም ነው የምንወዳችሁ የምናከብራችሁ። የእኛ ቻናል ተከታታዮች እንግዲህ ሰላም ሁኑ። Bye።